አስቀድሜ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ይህ ከጋብስ ዓለም አቀፍ አገልግሎት የተሰጠ ጋዜጣዊ መግለጫ ነው። እንደምታውቁት ጋብስ ዓለም አቀፍ አገልግሎት የአገልጋዮችን የኑሮ፣ የመንፈሳዊና የግንኙነት ክፍተቶችን መሙላት የሚል ራዕይን አንግቦ ላለፉት 14 ዓመታት በምድራችን ኢትዮጵያ ላይ በተለያዩ ክፍለ ሀገሮች ላይ እየተንቀሳቀሰ ያለ አገልግሎት ነው። አገልግሎቱ የኑሮ ክፍተት የሚለው አገልጋዮች ጋር የሚታየው በዋናነት ከገንዘብ ጋር በተያያዘ ቤታቸውን በተመለከተ ያለባቸውን ክፍተቶችን፣ በተለይም አባቶችን፣ ቀዳሚዎችን፣ እነሱን ብቻ ሳይሆን ሌሎችንም አገልጋዮችን ቤታቸው ድረስ በመሄድና እንዲሁም ደግሞ የተለያዩ ጉባኤዎችን በማዘጋጀት በተለያዩ ቁሳቁሶች፣ የገንዘብ ሽልማቶች እነሱን ማበረታታት፣ እነሱን የከበረ አገልግሎታቸውን እንዲያገለግሉ አብሮ የመቆም ስራን በማከናወን ይታወቃል። እንግዲህ ሽልማቶችን መስጠት፣ እውቅና መስጠት ይሄ የአገልግሎቱ አንዱ ባህሪ ነው። ሌላው የግንኙነት ክፍተት የምንለው አገልጋዮች ከአገልጋይ ጋር የሚታይባቸው፣ አገልጋዮች ከትዳር አጋሮቻቸው፣ ከልጆቻቸው ጋራ፣ ከቤተሰባቸው ጋራ እንዲሁም ደግሞ ከሚያገለግሉት ሕዝብ ጋራ የሚታየውን የአገልግሎት ክፍተት ወይም የግንኙነት ክፍተት የምንለውን በመሙላት ላለፉት በርካታ ዓመታት በተለያየ መልኩ የተለያዩ አገልጋዮችን ትዳራቸው የፈረሰባቸው፣ ልጆቻቸውን የበተኑ፣ ከህዝብ ጋራ በተለያየ መልኩ ግንኙነታቸው የሻከረባቸውን አገልጋዮችን እነሱን በማቀራረብ፣ በማስታረቅ ወደ ትዳራቸው እንዲመለሱ፣ ልጆቻቸውን እንዲያሳድጉ የማድረግ ተግባር እያከናወነ ቆይቷል። ከዛም ባለፈ የመንፈሳዊ ክፍተት የምንለው ደግሞ አገልጋዮች በመንፈሳዊ አቅማቸውን ከማጎልበት አንጻር ትምህርት መማር የሚፈልጉ አገልጋዮችን ወይም ለትምህርት ዝግጁ የሆኑትን ቴዎሎጂ ኮሌጆች ውስጥ አስገብቶ በማስተማር እንዲሁም ደግሞ የራሱን የሆነ ስልጠናዎችን በማቅረብ ላለፉት 14 ዓመታት በኢትዮጵያ ምድር ላይ በተለያዩ ስፍራዎች ላይ የተለያዩ አገልግሎቶችን ሲያከናውን ቆይቷል። እንግዲህ አሁን ደግሞ ከአገልጋዮች ባሻገር አገልግሎቱ ላይ ከወንጌላውያኖቹ ባሻገር ወንጌል ስራው ላይ ትኩረት ሰጥተን ደግሞ በተጨማሪ እያከናወንን ያለነው የአንጾኪያ Movement የሚል ራዕይን አንግበን ተነስተናል። አንድ ዓመት ከ6 ወሩ ነው ገና። በእነዚህ አንድ ዓመት ከ6 ወር ጊዜ ውስጥ፣ ከ6 ወር ያነሰ ጊዜ ነው ያለው። በእነዚህ ጊዜያቶች ውስጥ የተለያዩ ስራዎችን ስናከናውን ቆይተናል። በተለይም ደግሞ የአንጾኪያ Movement ዋና ዓላማ የአንጾኪያ ቤተክርስቲያንን የወንጌል አካሄድ መድገም የሚል ራዕይን ነው ይዞ የተነሳው። እንደምታውቁት ሐዋርያት ሥራ ምዕራፍ 11 ላይ ቁጥር 19 ላይ ሲናገር በእስጢፋኖስ ላይ በተደረገው መከራ የተበተኑትም እስከ ፊንቄ፣ እስከ ቆጵሮስ፣ እስከ አንጾኪያም ድረስ ዞሩ። ቃሉንም ለአይሁድ ብቻ እንጂ ለአንድስ እንኳን አይናገሩም ነበረ። ከእነርሱ ግን የቆጵሮስና የቀሬና ሰዎች የነበሩት አንዳንዶቹ ወደ አንጾኪያ መጥተው የጌታን የኢየሱስን ወንጌል እየሰበኩ ለግሪክ ሰዎች ተናገሩ። የጌታም እጅ ከእነርሱ ጋር ነበር። ቁጥራቸውም እጅግ የሚሆኑ ሰዎች አምነው ወደ ጌታ ዘወር አሉ ይላል። እንግዲህ ይሄ ታሪክ ከዚህ በፊት ያልተከሰተ ታሪክ ነው። በተለይም ቁጥር 19 ላይ ምዕራፍ 11 ሐዋርያት ሥራን ስንመለከተው የተበተኑትም ለአይሁድ ብቻ ቃሉን እየሰበኩ ዞሩ ነው የሚለው። ይሄ ለአይሁድ ብቻ የነበረውን አካሄዳቸውን ወይም ደግሞ የክርስቶስ የማዳን ስራ አይሁድን ብቻ ነው የሚጠቀልለው ብለው ያምኑ የነበሩት፣ ከነዚህም ሰዎች ቀዳሚዎች የነበሩ በኢየሩሳሌም የተቀመጡ ሐዋርያቶች ብቸኛ ተልኳቸው የነበረው አይሁድ ማህበረሰብን መንካት ነበር። አይሁድ ማህበረሰብን በወንጌል መድረስ የሚል እስከ ምድር ዳርቻ አይሁድን የመፈለግ understanding ነበር የነበራቸው። ነገር ግን እዚህ ጋር የምናያቸው በእስጢፋኖስ ላይ በተደረገው መከራ የተበተኑ፣ ከቀሬና ከቆጵሮስ የመጡ፣ እዛ የነበረውን ሞት ሸሽተው ነገር ግን ሞትን የሚያስከትለውን ወንጌል ያልሸሹ ጀግና የሆኑ፣ የማይታወቁ፣ ስማቸው አንዳንዶች ተብሎ የተገለጸ ሰዎች፣ እነዚህ ግን ወርደው ወደ አንጾኪያ ለግሪክ ሰዎች ለመጀመሪያ ጊዜ ለአሕዛብ intentionally ወይም በትኩረት ወይም ደግሞ በዓላማ መልኩ ሲያደርጉ እንመለከታለን። ይሄም እግዚአብሔር የሰጣቸውን ተልእኮ የተረዱ ሰዎች መነሳታቸው፣ ስም የላቸውም፣ office የላቸውም፣ ፓስተር፣ መጋቢ፣ ምንድን ነው ሐዋርያ፣ ነቢያት፣ አስተማሪዎች አልተባሉም። ነገር ግን ወርደው ወደ ግሪክ በግሪክ ቋንቋ ዘመኑን ባማከለ መልኩ ወንጌልን ሲሰብኩ እንመለከታለን። እና እኛ ከዚህ የተነሳ ከአንጾኪያ ቤተክርስቲያን የወንጌል አካሄድ ሁላችንም እንደምናውቀው አንጾኪያ ቤተክርስቲያን ሁለተኛዋ ቤተክርስቲያን ናት። የኢየሩሳሌም ከተተከለች በኋላ የአሕዛብ በመሆን የመጀመሪያ ናት። ክርስቲያን የሚለው ስም ያገኘነው እዛ ነን። ሐዋርያው ጳውሎስ የመጀመሪያ የሐዋርያነቱን የአሕዛብ ሐዋርያነቱን ያገኘበት ስፍራ ነው። በርናባስ ፈልጎ ፈልጎ ያገኘውና ወደ አንጾኪያ ያመጣው ነው። ከዛ ደቀ መዛሙርት ለመጀመሪያ ጊዜ ክርስቲያን ተባሉ የተባለበት ስፍራ ነው። ይሄ ብቻ ሳይሆን ብዙ መጀመሪያዎች የምናገኝበት ነው። የመጀመሪያ እርዳታ የላኩ አንጾኪያ ቤተክርስቲያን ሰዎች ናቸው። ሰዎችን በወንጌል የደረሱ ሰዎች ናቸው። ይህም ብቻ አይደለም የምንመለከተው። የስተት ትምህርት በተነሳ ጊዜ ለመጀመሪያ ጊዜ በተደራጀ መልኩ የስተት ትምህርትን በመመከት ሐዋርያት ሥራ ምዕራፍ 15 ላይ የምናያቸው እነዚህ የአንጾኪያ ቤተክርስቲያን ቅዱሳን ናቸው። ከዛም ባለፈ መልኩ mission birth ነው የምትባለው። የ mission ስራ የተወለደባት ስፍራ አንጾኪያ ቤተክርስቲያን ነች እና እንደምታውቁት ሐዋርያት ሥራ ምዕራፍ 13 ላይ እግዚአብሔር መንፈስ ቅዱስ ለጠሯቸው ስራ በርናባስና ሳውል ለዩልኝ በማለት የመጀመሪያ በፊት በመበተን ወይም በመሸሽ የተበተኑትና ወንጌልን ይዘው ይሄዱ የነበሩት ሰዎች አሁን ደግሞ በዓላማ መንፈስ ቅዱስ ጠርቷቸው ቀጣይ ለሆነው ጉዞ ሲነሱ እንመለከታለን። ከዛ በኋላ ነው እንግዲህ ለአሕዛብ የነበረው የወንጌል አካሄድ አቅጣጫ የተለወጠው ከሐዋርያት ሥራ ምዕራፍ 13 ጀምሮ መሆኑን ትመለከታላችሁ። አንጋፋ የሆነውን 13ኛ ሐዋርያ ተብሎ የተገለጸው ጳውሎስን ሳይቀር የተነሳባት ቤተክርስቲያን እቺ አንጾኪያ ቤተክርስቲያን ትባላለች። ታዲያ እንግዲህ እኛም በአንጾኪያ ቤተክርስቲያን ላይ ያየነውን የወንጌል አካሄድ በዚህ ትውልድ በዚህ ዘመን መካከል መድገም አለብን የሚል ራዕይን አንግበን ነው የተነሳ ነው። ከአራት የመተልእኮዎችን ይዘን ነው የተነሳ ነው። የመጀመሪያው የመተልእኮ የምንለው መድረስ የምንለው ወይም መስበክ የምንለው ነው። ይሄም እነሱ በአዲስ አካሄድ እንደደረሱ እኛም በአዲስ አካሄድ መድረስ አለብን የሚል ነው። ስለዚህ የመጀመሪያው አዲስ አካሄድ ብለን የምናስበው ምስክር የሚል application create አድርገናል። ይህ ምስክር application ሰዎች ወንጌልን ለመመስከር መነሻ ሀሳብ እንዲሰጣቸው ባሉበት የትኛውን ቦታና ሁኔታ ውስጥ ባሉበት scenario ውስጥ እንዴት አድርገው ወንጌልን ለሰዎች መንገር ይችላሉ፣ በቀላሉ እንዴት ማድረስ ይችላሉ የሚለውን የሚያሳይ ነው። በካፌ ውስጥ፣ በሬስቶራንት ውስጥ ወይም በለቅሶ ቤት፣ በሰርግ ቤት ውስጥ፣ በትራንስፖርት ውስጥ ቢገኙ እንዴት መጀመር አለባቸው የሚለውን የሚያሳይ ነው። ያም ብቻ ሳይሆን ደግሞ የተለያዩ የ social media account ኦችን ከፍተን በአዳዲስ መልኩ ሰዎች ጌታን ከማግኘታቸው በፊት ማን ነበሩ፣ ምን እያከናወኑ ነው የሚል የኔ ቀን ወይም Acts 11:20 የሚል account ከፍተን እየተንቀሳቀስን ነው። እንዲሁም ደግሞ መኃልየ ለክርስቶስ በሚል ወንጌልን በዜማ የምንገልጥበት ብዙዎች ዝማሬን ለመስማት ፈቃደኞች እንደሆኑ ስለምናቅ በዜማ ወንጌልን የምንሰብክበት ሌላ account አለን። በሶስተኛ ደረጃ ደግሞ የምናደርጋቸውን እንቅስቃሴዎችን በሙሉ ለሕዝባችን የምናደርስበት ዳንኤል ዋለልኝ Official የሚል የዩቲዩብ account አለን። እነዚህ ሁሉ ስራዎቻችንን በተገቢው መልኩ የምናስኬድባቸው ይሄ የመስበክ የሚለውን የምናደርስባቸው የተለያዩ platform ኦች አሉ። በኋላም ላይ አንድ ሌላ አዲስ application አለ። እሱንም ይዤላችሁ ቀርባለሁ። ሁለተኛው መ የምንለው መርዳት ነው። አሁንም እዚህ አጋቦስ መጥቶ በተናገረ ጊዜ በምድር ላይ ረሃብ ሊሆን ነው ባለ ጊዜ የመጀመሪያ እርዳታ የላከች የአሕዛብ ቤተክርስቲያን ሆና ነገር ግን የመጀመሪያ እናት ቤተክርስቲያን የደረሰች አንጾኪያ ነች። ስለዚህ የወንጌል አንዱ ክንፍ መርዳት ነው፣ ድሆችን ማሰብ ነው ብለን እናስባለን። መጽሐፍ ቅዱስም ድሆችን እናስብ ዘንድ ግድ አሉን ይላል ጳውሎስ። ይህንንም ለማድረግ ተጋው እንደሚል እኛ በርካታ ጊዜያቶች ላይ በጎዳና ላይ የወደቁ ወገኖቻችንን በማሰብ ችግረኞችን በመጎብኘት በተለይም ደግሞ የሃይማኖት ቤተሰቦችን እርዷቸው እንደሚል በእኛ መካከል ያሉ ቅዱሳኖችን ከማገዝ ከማገልገል በድካማቸውና በክፍተታቸው ከመቆም አንጻር በርካታ ስራዎችን እያከናወን ብዙ ፍሬዎችን ደግሞ ጌታ እየሰጠን ተመልክተናል። በሶስተኛ የምናየው መመከትና ማጥቃት የምንለው ነው። እሱ ላይ የምናየው የሐዋርያት ሥራ ምዕራፍ 15 ላይ ካልተገረዛችሁ በስተቀር መዳን አትችሉም የሚል የሐሰት ትምህርት ከይሁዳ የመጡ ወንድሞች ባስተማሯቸው ጊዜ የአንጾኪያ ቤተክርስቲያን መሪዎች ይህንን የስህተት ትምህርት እንዳልተቀበሉና ይህንንም የስህተት ትምህርት ለመመከት እስከ ኢየሩሳሌም ድረስ ወርደው እንደመከቱት ይህንን አስተምህሮ እንዳከሸፉት ሁሉ በዘመናችን ላይ በጣም በርካታ ሰርገው የገቡ የስህተት ትምህርቶች አሉ። ከኢየሱስ ክርስቶስ የድነት ስራ ተጨማሪ ያስፈልጋል የሚሉ ራሳቸውን ያጎሉ የተለያዩ አመለካከቶችን ያንን ከማክሸፍ ከማክሰም የስህተት ትምህርት ከመዋጋት አንጻር በርካታ ስራዎችን እየሰራን እንገኛለን። ማጥቃት የምንለው የክርስቶስን ይህን የማዳንን ስራ የሚቃወም ማንኛውም ትምህርት ያለውን በአስተምህሮቻቸው መግጠም፣ አስተምህሮቻቸውን ማፍረስ የሚል ተልዕኮ ይዞ እየተንቀሳቀሰ ያለ ነው። እንደምታውቁት ሐዋርያው ጳውሎስ ጴጥሮስን የገሰጸበት ስፍራ አንጾኪያ ነው። ወደ አንጾኪያ በመጣ ጊዜ ካልተገረዙት ወገን በነበረ ጊዜ ነገር ግን ከያዕቆብ ዘንድ የመጡ አይሁዶችን ፈርቶ ከነሱ ጋራ የነበረውን ነገር አብሮ ማዕድ የመካፈልን ነገር ሲያመቻምች እንደተመለከተ እናያለን። እና በዛ ጊዜ ጳውሎስ ፊት ለፊት የአንጋፋ የሆነውን ጴጥሮስን ሲገስጸው እንመለከታለን። እና ይሄ የመመከትና የማጥቃት ስራ ውስጣችን ያሉ አባቶችም ጭምር ቢሆኑ ከዚህ ወንጌል በታች ናቸው እንጂ ከዚህ ወንጌል በላይ የሆነ ምንም አካል ስለሌለ ይህንን ወንጌልና ይህንን የእግዚአብሔር እስትንፋስ ያለበትን የእግዚአብሔርን ቃል የማስቀደም ስራ ነው የምንሰራው። የመጨረሻው መሪነት የምንለው ነው። መሪነት የምንለው በዋናነት በአንጾኪያ ቤተክርስቲያን ላይ የምታያቸው መሪዎች ናቸው። ሐዋርያት ሥራ ምዕራፍ 13 ላይ እንደምታውቁት በአንጾኪያ ቤተክርስቲያን ነቢያትና መምህራን ነበሩ ይለናል። ከዛ በኋላ ስማቸውን ይጠቅስልናል። በርናባስ ይላል። የቆጵሮስ ሰው ነው። አሕዛብ ምድር የተወለደ ነው። አይሁዳዊ ቢሆንም ያንን culture፣ ያንን ሕዝብ፣ ያንን ትውልድ የሚያውቅ ሰው ነው እና ከዛ ባለፈ መልኩ ኔጌር የተባለ ስምዖን ይላል። ጥቁር ነው፣ መልኩ ጥቁር ነው፣ background ኡ ሌላ ነው። ነገር ግን የአንጾኪያ ቤተክርስቲያን መሪ ነበረ። ከዛ የቀሬናው ሉኪዮስ ይላል። የቀሬና ሊቢያ ነች። አፍሪካ ሀገር ውስጥ ያለ አንድ ሰው ነው። ከዛ background root ኡ ወይም ዘሩ የመጣው ከዛ ነው። ግን የአንጾኪያ ቤተክርስቲያን መሪ ነው። በመጨረሻ ላይ የምናያቸው ሁለቱ ምናሄ የተባለው የሄሮድስ ባለሟል ወይም አብሮ አደግ የነበረው ሰው ነው። እሱም እንደምታውቁት በንጉስ ደረጃ አብሮ የሚያሳልፍ ሰው፣ ከንጉስ ወዳጅ የነበረ ሰው ነው። ነገር ግን የአንጾኪያ ቤተክርስቲያን መሪ ነው። ማንነቱን ቁጭ አድርጎ ወንጌልን አስቀድሞ ያገለገለ ሰው ነው። ከዛም ባለፈ የመጨረሻ የተጠቀሰው የጠርሴሱ ሳኦል ነው። መጨረሻ የተጠቀሰ በኋላ ላይ ግን መጀመሪያ የሆነ ጳውሎስ እንመለከታለን። እንግዲህ ይሄ የአንጾኪያ movement አጠቃላይ ራዕይን ሲሆን ያቀረብኩላችሁ፣ አሁን የጀመርነው ደግሞ እዚህ እንደምትመለከቱት በጋብስ ዓለም አቀፍ አገልግሎት የአንጾኪያ movement የሚል የ10 ቀን ዘመቻ ጠርተን ነው ይህንን ጋዜጣዊ መግለጫ ለማድረግ ግድ ያልነው። የጋዜጣዊ መግለጫው ዋናው ዓላማ ቅዱሳንን ለመድረስና በወንጌል ስራ ላይ የተሰማሩ ዋና አገልጋዮችን እነሱን ለማንቃት በዚህ ስራ ላይ እንዲሳተፉ ለማድረግ ነው። እና ስለዚህ የመጀመሪያው ዛሬ የምናደርገው ይሄ 10 ቀን የወንጌል ጉዞ ምን ይመስላል የሚለውን ነገር በአጭሩ እኔ ያቀርብላችኋለሁ። ከዛ እዚህ ያሉ ወገኖቼ ደግሞ እንደዚሁ ቀሪውን ደግሞ ያቀርቡላችኋል ማለት ነው። እነዚህ የ10 ቀኑ የወንጌል ጉዞ የምናደርገው እንግዲህ በአዲስ አበባ ብቻ አይደለም፣ ከአዲስ አበባ ውጪ በሚገኙ የተለያዩ ቦታዎች ላይ ይህንን የአንጾኪያ movement ን የወንጌል ጉዞ አብረውን የተቀላቀሉ የተለያዩ የሀገራችን ከፊል ስፍራዎች ላይ የሚገኙ የወንጌል አገልጋዮች ከኛ ጋር አሉ። ትላንትና ናዝሬት ላይ ይህንን የማስጀመር ስራ አድርገን ነው የመጣነው። ነገር ግን በተለያዩ ቦታዎች ላይ ይህንን የ10ሩን ቀን የወንጌል ጉዞ ከኛ ጋራ ህዝብን በማሳተፍና የወንጌል ሰራተኞችን በማሳተፍ ነው። እኛ የምናምነው እነዚህ አንዳንዶች ተብለው የተገለጹ ስማቸው ያልተጠራ ከቀሬና ከቆጵሮስ የመጡ office የሌላቸው ወይም ቅድም እንደተናገርኩት ሐዋርያት፣ ነቢያት የማይባሉ ሰዎች ወንጌልን ይዘው እንደቀጠሉ ሁሉ ሰው የወንጌል የተልእኮ ሰው ነው የሚል ነው። የረገጥነው ስፍራ ሁሉ የተልእኮ ስፍራችን ነው የሚል ነው። ስለዚህ እያንዳንዱ ሰው የወንጌል ስርጭት የሚባል department ውስጥ ያለን ማህበረሰብ መጠበቅ የለበትም። በዋናነት እያንዳንዱ ሰው የወንጌል አገልጋይ ነው፣ የተልእኮ ሰው ነው የሚል የሚያነቃ መልእክት ነው። ስለዚህ ነው ዛሬ በእያንዳንዱ ሚዲያዎች ላይ ሁሉ ሰው የተልእኮ ሰው እንደሆነ እንዲረዱ፣ ያሉበት ስፍራ ሁሉ የተልእኮ ስፍራቸው መሆኑ ገብቷቸው በሚሰሩት ስራዎች ሁሉ ላይ የእግዚአብሔርን ቀዳሚ አጀንዳ የሆነውን እግዚአብሔር ዓለም ሳይፈጠር በፊት በፊቱ ቅዱሳንና ነውር የሌለ እንድንሆን በክርስቶስ የመረጠውን ጥንት የነበረውን አጀንዳውን እንዲያስፈጽሙ ይህንን የከበረ ጥሪ ለማቅረብ ነው የመጣ ነው። እንግዲህ ከሚያዝያ 9 ረቡዕ ጀምሮ እስከ ሚያዝያ 18 አርብ ድረስ ለ10 ተከታታይ ቀናት የወንጌል ስራን በትኩረት ሁሉም ሕዝብ በሚሳተፍበት መልኩ እናከናውናለን። እንዴት ነው ህዝባችንን የምናሳትፈው የሚለውን ነገር ስናስብ ወደኛ ወደ ልባችን የመጣው እንግዲህ እያንዳንዱን ቀን ሰይመነዋል። እዛ ጋራ እንደምትመለከቱት ከረቡዕ ጀምሮ እያንዳንዱን ቀን ከቀኑ ጋር ተያያዥነት ባላቸው ቃላቶች እኛ ያሰብነውን አጀንዳ ለማስፈጸም በዛ ሰይመነዋል። ረቡዕ ለምሳሌ ሚያዝያ 9 ረቡዕ ዕለት ነገ ማለት ነው። ቡ የምትለውን ረቡዕ ከምትለው ቃል ቡን ወስደን ቡናችንን ለወንጌል የሚል ነው። ስለዚህ የቡና ጊዜያችን የሻይ ጊዜያችንን ወንጌል ብቻ የምንሰራበት ነው። ስለዚህ ነገ ሁሉ ሰው የሻይ ጊዜውን የቡና ጊዜውን ወንጌል የሚሰብክበት እንዲሆን ይህንን የከበረ ጥሪ ለቅዱሳን ሁሉ እናቀርባለን። በክርስቶስ ኢየሱስ ያመነ ይህንን ሕይወት የቀመሰ ሰው በሙሉ ዝም እንዳይል ያቺ የቡና ሰዓቱ ላይ ወንጌል እንዲናገር ይህንን አደራ እናስተላልፋለን። ሐሙስ እንግዲህ ሙስ የምትለዋን ቃል ሐሙስ ከምትለው ወስደን ሰዎች እንዳይረሱት ለማድረግ ነው። ይሄ ያው ሙስን መፈለግ ብለነዋል። እንግዲህ እዚህ ላይ እንደምትመለከቱት በዋናነት ወገኖቻችንን የጠፋውን ወገኖቻችንን በክርስቶስ ኢየሱስ የማያምኑትን ወገኖቻችንን መድረስ የሚል ነው እና ስለዚህ እዛ ላይ ያው እንደምታዩት እናንተ የተለያዩ ያዘጋጀናቸው እነሱን ልንደርስ የምንችልባቸው ማቴሪያሎች አሉ። ስለዚህ ቅዱሳን በሙሉ የእኛን የቴሌግራም ቻናሎችንም በማግኘት እንዲሁም ደግሞ application አለ። ያንን ማህበረሰብ ለመድረስ ተብሎ የተዘጋጀ application አለ። ያንን application በመጠቀም እነዚህን ወገኖቻችንን የምንደርስበት የክርስቶስን አዳኝ የምንነግርበት ነው። ያው ሙስ የሚለው ቃል ብዙዎቻችሁ ትረዱታላችሁ ብዬ አስባለሁ። አርብ አርብ የሚለውን art በሚለው ወስደነው በተለያዩ መንፈሳዊ የ art የኪነ ጥበብ ውጤቶች በሆኑ መልኩ ወንጌል የምንደርስበት ነው። እኛ ያዘጋጀናቸው በእኛ አገልግሎት የተዘጋጁ የተለያዩ ፊልሞች አሉ። አጫጭር ፊልሞች ናቸው። በተለይም ከትንሣኤ ጋራ አሁን ከፊታችን ካለው በዓል ጋራ የተያያዘ አጫጭር ፊልሞች ናቸው። ፊልሞቹን በመጋበዝ የ Jesus ፊልምን በማሳየት አሁን ያሉ መንፈሳዊ አጫጭር ፊልሞችን በማሳየት ሰዎችን ወደ ጌታ የምናመጣበት ቀን ነው የሚሆነው አርብ ዕለት ማለት ነው። ቅዳሜ ደሜን ለወንጌል ብለን ሰይመነዋል። ደም ልገሳ የምናደርግበት ነው። ከቀይ መስቀል ጋራ ተነጋግረን የተወሰኑ ስፍራዎች ላይ ደማችን የምንለግስበት እንዲሁም ደግሞ እዚህ አጠገቤ አለ፣ በኋላ ላይ በ detail ይቀርባል። እንዲህ አይነት tract አዘጋጅተናል። የደም መስጠት ጅማሬ የሚል ነው። ደም መስጠት ጅማሬ የቱ ጋር ነው የሚለውን ስለ ደም ሳይንሳዊ የሆነውን መልኩን ካስቀመጥን በኋላ ከዛ በኋላ ደግሞ ደም በመጽሐፍ ቅዱስ ምንድን ነው፣ ደም ለእግዚአብሔር ምንድን ነው የሚለውን ነገር የምናሳይበት ወይም የምንተርክበት ሰዎችን ደም ሳይፈስ ስርየት እንደሌለ የምናውጅበት ለዛ ደግሞ ምትክ ሆኖ የገባውን የክርስቶስን ደም እና የክርስቶስን መስዋዕትነት እየነገርን ወደ ክርስቶስ የምንጠራቸው ነው። እሁድ ያው እሁድ አሃደ ነው፣ አንድ ነው፣ መጀመሪያ ነው። ስለዚህ አንድ ሰው ለኢየሱስ በሚል እያንዳንዱ አማኝ አሁን ለቤተ ክርስቲያን ላይ እየጠፋ የመጣውን አንድ ሰው ይዞ ወደ ቤተ ክርስቲያን ይሄድ። እንግዲህ እሁድ የፊታችን እሁድ ላይ ሁሉም ሰው አንዳንድ ሰው ይዞ የማያምን አንድ ሰው ይዘው ወደ ቤተ ክርስቲያን የሚመጡበት ቀን እንዲሆን ነው ይህንን ቀን የሰየምነው። ሰኞ ሰራተኞችን የምንደርስበት ቀን ነው ሰኞ ያልነው። ስለዚህ የስራ ባልደረቦቻቸውን መጽሐፍ ቅዱስ ላይ እንዳለው ማለት ነው። እንግዲህ መጽሐፍ ቅዱሳችን ኢየሱስ ክርስቶስ ያሳያቸው የወንጌል አካሄድ ይህንን ነበር። ወንድም ወንድሙን እንዲደርስ ነበረ። እንድሪያስ ነው ወንድሙን ጴጥሮስን የጠራው። እነ ናትናኤልን የጠሩት የሰፈር ልጆች መሆኑን አውቀው ጓደኞቻቸው እንደሆነ አውቀው ነው ሄደው መሲሁን አግኝተነዋል ብለውት የጠሩት የነበሩ። ስለዚህ ጓደኞቻችንን፣ የስራ ባልደረቦቻችንን፣ ቤተሰቦቻችንን የምንደርስበት ነው። ሰኞ ሰራተኞችን አብረውን የሚያገለግሉትን የምንደርስበት ቀን ነው የሚሆነው። ማክሰኞ ሁለት ነው። የመጀመሪያው ማ የሚለውን ማህበራዊ ሚዲያዎቻችንን ለወንጌል የሚል ነው። ክ የሚለው ደግሞ ክርስቲያን የነበሩ ወደኋላ የተመለሱ ወገኖቻችንን ደግሞ በክርስቶስ ኢየሱስ ፍቅር አሁንም ወደ አባታቸው ወደ ክርስቶስ ኢየሱስ የምንመልስበት back ያደረጉ ወገኖቻችንን የምናስብበት ቀን ነው። እነዚህን በእያንዳንዱ ቀን ላይ አሁን ያስቀመጥነውን እኛ post እናደርገዋለን። እዚህ ያላችሁ ሚዲያዎችም ሌሎችም ዛሬ እዚህ የሌላችሁ የራሳችሁ የግል ሚዲያ ያላችሁ በሙሉ እነዚህን share በማድረግ በእያንዳንዱ ቀን ላይ አብራችሁ እንድትሳተፉ ይህንን የከበረ ጥሪ በድጋሚ አቀርብላችኋለሁ። በድጋሚ ረቡዕ የሚል አለ። ከማክሰኞ ቀጥሎ ሁለተኛው ረቡዕ ነው። ይሄ እርዳታ የምናከናውንበት ነው። በተለይም ደግሞ በዋናነት አጠገባችን የሚገኙ የተቸገሩ ድሆችን የምናስብበት፣ እነሱን የምንፈልግበት፣ ያለንን ነገር የምናካፍልበት ጊዜ ነው የሚሆነው። ከዛ ባለፈ ሐሙስ ድጋሚ ሐሙስ ይመጣል። I think ሐሙስን ማየት ይጠበቅብኛል። አዎ፣ ሙስ የሚለው ቃል ላይ ነው። ሙ የምትለዋን ወስደን ሙዚቃ ለወንጌል ያልንበት ወይም የሙዚቃ ስራዎች ውስጥ ያሉትን ዝማሬዎችን፣ ወንጌል ተኮር ዝማሬዎችን እኛም ደግሞ ሙሉ ባንድ ይዘን አደባባይ ላይ ወጥተን ወንጌልን የምንሰራበት ጊዜ ነው የሚኖረን። አንዳንድ ጅማሬዎችን ሄደናል። ፍጻሜውን እግዚአብሔር እንደሚያሳምረው እናምናለን። የጠየቅናቸው ቦታዎች አሉ። እነሱ ቦታዎች ሲፈቀዱልን next ሐሙስ ላይ ያንን እናደርጋለን ብለን እናስባለን። የመጨረሻው አርብ ነው። ርኅራሄ አገልግሎት የምንፈጽምበት ነው። በእኛ አገልግሎት ጎዳና መንገድ ነው በሚል ጎዳና ላይ ያሉ ወገኖቻችንን ያ ቅድም የነገርኳችሁ እርዳታ አጠገባችን ጎረቤቶቻችን የሚገኙት ነው። ይሄ ግን በጎዳና ላይ ያሉ ማዕድ የምናካፍልበት፣ አልባሳትን የምንሰጥበት፣ የተለያዩ ትልልቅ ስጦታ ያላቸውን ደግሞ በጎዳና ላይ ያሉ እንቁዎቻችንን የምንፈልግበት፣ ለከበረ ዓላማና ለተጠሩበት ሕይወት እንዲኖሩ ሽልማቶችን የምንሰጥበት ነው። እንግዲህ 10ሩ ቀን ይህንን ይመስላል። ያዘጋጀ ነው ለ10ሩ ቀን ላይ እንዲሆን በ tract መልክ ሁሉም ሰው ጋር እንዲደርስ ያዘጋጀ ነው። Flyer አለ እዚህ በስዕል የምትመለከቱት ይሄ ወንጌል በስዕል የሚል፣ ወንጌል በሰዓሊያን የሚል ስዕል ነው። ይህንን ስዕል የሳለልን እዚህ በመካከላችን የተገኘው ሰዓሊ ዳዊት በጋሻው ነው። ሰዓሊዎችም ሆኑ ሌሎች ሙያ ላይ ያሉ ሰዎች በሙሉ ሙያቸውን ለወንጌል መጠቀም አለባቸው። ቢያንስ ቢያንስ አንድ ወንጌልን የሚተርክ በሙያቸው ሊገልጹ ይገባል የሚል ነው። እዚህ የምታዩት በሙሉ የወደቀው ዓለም በኃጢአት ውስጥ በበደል ውስጥ ያለውን ሰው የሚገልጽ ነው። ይሄ ሰው በምስጥ በበላው አፈር ውስጥ ወይም ኩይሳ በሚባለው አፈር ውስጥ ሆኖ ሙታን መሆናችንን በበደላችን በኃጢአታችሁ ሙታን እንደነበር መጽሐፍ ቅዱስ እንደሚገልጽ እኛ ነበርን ብንልም አሁን ላይ ነን የሚሉ ሰዎች ወይም እንደሆኑ የማያውቁ ሰዎች ያሉበትን የህይወት ገጽታና የህይወት አጠቃላይ እንቅስቃሴያቸው የሚያሳይ ነው። ግድያ አለው፣ መግደልን ታያላችሁ፣ ዝሙትን ታያላችሁ፣ ስካር፣ ዘፈን፣ ጣዖትን ማምለክ፣ ጥል፣ ክርክር፣ ግብረ ሰዶማዊነትን፣ የተለያዩ በአቋራጭ ደግሞ ለመድረስ የሚጥሩ ሰዎችን ታያላችሁ። ነገር ግን እዚህ መካከል ላይ በገባው በመስቀሉ አማካኝነት በተደረገው መስዋዕት አማካኝነት ወደ ዘላለም ሕይወት፣ ወደ እግዚአብሔር መንግስት፣ ወደ ፍቅሩ ልጅ መፍለስ እንደሚችሉ የሚያሳይ በሩ መንገዱ ኢየሱስ ክርስቶስ ብቻ እና ብቻ መሆኑን የሚገልጽ ስዕል ነው እና ብዙዎች በጽሁፍ ደርሰናቸዋል ላለፉት ዘመናት። አሁንም በጽሁፍ እየደረስን ነው። አሁን ደግሞ በስዕል ደግሞ ወንጌል በሰዓሊያን በሚል የመጀመሪያውን ይህንን ስዕል እንግዲህ ወንድማችን ዳዊት በጋሻው ይህንን ለወንጌል እንዲውል ለዚህ ministry አበርክቶልናል። እግዚአብሔር ይባርክህ ማለት እንፈልጋለን እሱ። እንደዚሁም ደግሞ ሰዓሊያኑ የሆናችሁ ሰዎች በጣም ጥሪ ልናደርግላችሁ እንፈልጋለን። አሁንም እንድትቀላቀሉን ይህንን ወንጌል በሰዓሊያን የሚለውን challenge እንድትቀላቀሉን ይህን የከበረ ጥሪ እናቀርብላችኋለን። ሌሎች ደግሞ በእንዲህ አይነት መልኩ በ flyer መልኩ ለብዙዎች እንዲደርስ ይሄንን እንዲህ አይነት ስዕል ይህንን ስዕል በሬስቶራንት በተለያዩ ሕዝብ በሚሰበሰብበት service የምትሰጡ አገልግሎት የምትሰጡ ሰዎች ከኛ ጋራ በመነጋገር ለ tract ማሳተሚያ የሚሆን ገንዘብ በፍቅር ስጦታ መልክ አበርክታችሁ እኛ ለሌላ አይደለም tract የምናሳትምበት ይህንኑ ስዕል ለሌሎች እንዲደርስ የምናደርግ ነው። እናንተ ጋር ግን ሲሰቀል ብዙዎች ጥያቄ ጠይቀው ለራሳቸው መልስ የሚያገኙበት ራሱ ስዕሉ የሚሰብካቸው ወንጌላዊ የሆነ ስዕል ነው የሚሆነው። ስለዚህ ጌታ እንድታገለግሉ አብራችሁንም እንድትቆሙ በዚሁ አጋጣሚ የከበረ ጥሪን በድጋሚ አቀርብላችኋለሁ። ከዛ በመቀጠል እዚህ ከአጠገቤ ያሉ ወገኖች ደግሞ በዚህ በ10ሩ ቀን ጉዞ ውስጥ ምን ማድረግ አለብን የሚለውን በተለይም ከወንጌል አቅጣጫ ላይ እዚህ ደግሞ በአገልግሎት በጣም ቀዳሚ የሆነ በተጽዕኖ፣ በእድሜ አይደለም፣ በተጽዕኖ ብዙ የሰራ ወንድሜ አማን አለ። ሚሽነሪ ነው። እሱ በርካታ ስፍራዎችን በወንጌል የረገጠ ነው። ከልምዱ በወንጌል እንቅስቃሴ ውስጥ ምን ልንጠነቀቅ ይገባናል፣ ምን ልንጠብቅ ይገባናል፣ ወንጌል ስርጭት ምን መምሰል ይገባዋል የሚለውን የተወሰነ ነገር እሱ ካቀረበልን በኋላ ወንድሜ ዘርሽ ደግሞ የክርስቲያን ሚዲያ ባለሙያዎች ማህበር ዋና ፕሬዚዳንት አለ። እሱ ደግሞ የሚዲያዎች ምን አይነት ተሳትፎ ማድረግ አለባቸው፣ በዚህ የአንጾኪያ movement የወንጌል ስርጭት የ10 ቀን ጉዞ ውስጥ ምን አይነት ተሳትፎ ሊያደርጉ ይገባል የሚለውን እሱ ይዞልን ይቀርባል። በመጨረሻ ደግሞ ወንድሜ እስራኤል ደግሞ ከደም ልገሳው ጋራ በተያያዘ ምን ምን ነገሮች ከኛ ይጠበቃል የሚለው ያቀርብና እዚህ ላይ እንጨርሳለን ማለት ነው።
ጌታ ሰላምና ጸጋ ይብዛላችሁ። ጌታ ኢየሱስ የተባረከ ይሁን። እንግዲህ ከሚያዝያ 9 እስከ ሚያዝያ 18 ድረስ በተዘጋጀው ሀገር አቀፍ የአንጾኪያ movement ወንጌልን በአገር አቀፍ ደረጃ በኢትዮጵያ በሁሉም ሀገራት ላይ በሚደረገው movement ላይ አንዳንድ መግለጫዎችን እና አቅጣጫዎችን ለመስጠት ነው እዚህ ያለነው። ሀገራችን እንደሚታወቀው በተለያየ ችግር ውስጥ በተለያየ ጭንቀት ውስጥ እንዳለች እናውቃለን። ለዛ ደግሞ ዋነኛው መፍትሄ የሆነው የናዝሬቱ ኢየሱስ ስለሆነ ያንን ኢየሱስ ላልደረሳቸው ሰዎች በማድረስ ያንን የእውነት ወንጌል ለሁሉም በመናገር የድርሻችንን እንደ ወንጌላውያን አብያተ ክርስቲያናት ህብረት እንደ አማኞች መወጣት ያለብንን እንድንወጣ ነው እዚህ ያለነው ማለት ነው። የዚህ movement ም ትልቁ ዓላማ ይሄ ነው። መጽሐፍ ቅዱስ ሲናገር ማርቆስ 16:15 ላይ እንግዲህ እንዲህ አላቸው ይላል፣ ወደ ዓለም ሁሉ ሂዱ፣ ለፍጥረት ሁሉ ወንጌልንም ስበኩ። ስለዚህ ወደ ዓለም ሁሉ እንድንሄድ የተጠራን በክርስቶስ ኢየሱስ ያመንን እኛ ነን ማለት ነው። ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ስንመለከት እግዚአብሔር ቃል እንደዚህ ይላል፣ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ ለኢየሩሳሌም፣ ይሁዳ፣ ሰማርያ፣ ወደ ዓለም ሁሉ ወንጌልን ትሰብካላችሁ ይላል። አሁን ትልቁ ነገር በዚህ movement ላይ ልናደርግ የምንፈልገው ነገር step አለው ሁሉም ነገር። መጀመሪያ ኢየሩሳሌም ነው ያለው። ኢየሩሳሌም ቤታችን ናት። ቤታችን ውስጥ ያለውን ዓለም መቀየር፣ ለወንድሞቻችን አብረን ቤት ውስጥ ግቢ ውስጥ አብረን ለምንኖር ሰዎች ወንጌልን ማድረስ፣ እነሱን ከደረስን በኋላ ወደ ይሁዳ ቀጣዩ ከተማ ላይ ያለንበት የምንኖርበትን area ወይ ደግሞ ዞን ላይ ሊሆን ይችላል። ከዛ ደግሞ ስንወጣ ቀጣዩ ሰማሪያ፣ በባህልም አንገናኝ ወይ በቋንቋ የተለያየ ቋንቋ ልናወራ የምንችል በተለያየ ነገር አንድነት ከሌለን ሰዎች ጋራ ወንጌልን የምናወራበት፣ ወንጌልን የምንሰብክበት፣ ወንጌልን የክርስቶስን እውነት የምንናገርበትን ወይ እዛም በኋላ ደግሞ ሲያልፍ ለዓለም ሁሉ ለፍጥረት ሁሉ እንድንሰብክ ስልጣንን ሰጥቶናል ኢየሱስ። ያንን ስልጣን የምንጠቀምበት ጊዜ ነው ማለት ነው። ይሄ 10ሩ ቀናት እንደተነገረው በተለያየ ወይ በየቀናቱ የተደራጁ ነገሮች አሉ። እነሱን በመጠቀም ታዲያ እነዚህን ነገሮች ለማድረግ እንዴት አድርገን ይህንን ወንጌል እናድርስ የሚለውን በሁለት በኩል ከፍለን እናያለን። አንደኛ የትኛውም አማኝ የትኛውም ክርስቶስን አምኖ የዳነ ሰው ሚሽነሪ ነው ወይ ወንጌላዊ ነው። ይህንን ስራ ለመስራት ሰው ወንጌላዊ ወይ ፓስተር ወይ ነቢይ ወይ ሐዋርያ ወይ ደግሞ ordained የተደረገ ሰው መሆን የለበትም። የትኛውም ሰው ባለበት ስፍራ ባለበት ቦታ ሆኖ ይህንን የገባውን የእውነት ወንጌል የሰላም ወንጌል ለሁሉም ማድረስ አለበት ማለት ነው። ጌታ ኢየሱስ በመስቀል ላይ የሰራውን ስራ በመመስከር፣ ሆቴል ቤት ያላቸው ሆቴላቸው ውስጥ መዝሙር በመክፈት፣ ቲቪያቸውን ስብከት በማድረግ፣ ፊልሞችን በመክፈት፣ መንፈሳዊ ፊልሞችን በመክፈት፣ ታክሲ drive የሚያደርጉ ሰዎች መዝሙር invite በማድረግ ሰዎችን፣ ሚዲያ ያላቸው ሰዎች፣ ወንድሜ እዚህ ጋር ስለ ሚዲያ ያወራል፣ ግን ሚዲያውን በመጠቀም፣ ሐኪሞች በሚሰሩበት ቦታ ወንጌል ነክ የሆነ ከስራቸው ጋር በሚገናኝ መልኩ ያንን በማድረግ፣ ስፖርተኞች በስፖርት በሚሰሩበት ቦታ ሁሉም ሰው ጫማ የሚጠርግ ጫማ የሚያጸዳ ሰው በሚያጸዳበት ቦታ እያዜመ ወንጌልን እየተናገረ መዝሙርን በስልኩም ቢሆን ከፍቶ ባለን አማራጭ ሁሉ ወንጌልን የምንሰራበት ቀን ነው ማለት ነው። ይሄ 10ሩ ቀን አስራት የሚሰሩት የሚያደርጉት ኢየሱስ ያደረገላቸውን፣ ኢየሱስ ያዳናቸውን አዳዳን ወይ ደግሞ የደረሰላቸውን አደራረስ ለሰው የሚናገሩበት ይሆናል ማለት ነው። ሁለተኛው ደግሞ ምንድን ነው የሚሆነው? ወንጌልን ስራቸው አድርገው full time የሚሰሩ ወይ ደግሞ በትርፍ ጊዜያቸውም ቢሆን በጎዳና ላይ በተለያየ ቦታ እየሄዱ ወንጌልን የሚሰብኩ ሰዎች ወንጌልን more በደንብ የሚሰብኩበት ቀን ይሆናል ማለት ነው። ይሄ 10ሩ ቀን አደባባዮችን ሁሉ፣ የምናገኛቸውን አደባባዮች ሁሉ መብታችንን በመጠቀም ግዴታችንን ደግሞ በማስተዋል ወንጌልን የምንሰራበት፣ በጀማ የምንሰራበት፣ one to one አንድ በአንድ የምንሰራበት ይሆናል ማለት ነው። ይህንን ስናደርግ ልናቅ የሚገባቸው ነገሮች አሉ። እንደተለመደው እንግዲህ ወንጌል አማኞች ለእኛ በደንብ experience እያደረግን የመጣነው ነገር ነው። ወንጌል ለመስበክ በምንወጣበት ጊዜ የተለያዩ ትንኮሳዎች፣ የተለያዩ ስድቦች፣ የተለያዩ አስቸጋሪ ነገሮች እንደሚከሰቱና ደግሞ በየቀን እየተከሰቱ እንደሆነ እያየን ነው እና እስከ እስራት ድረስ ከዛም ያለፈ መደብደብ፣ የተለያዩ ነገሮች እየሆኑ ለዚህ እኛ ይዘን የምንወጣው የሰላም ወንጌል ስለሆነ ዓላማችን የምንሰብከው የሞተውን፣ ከሞት የተነሳውን፣ ያረገውን፣ ዳግም ደግሞ ሊወስደን ለፍርድ የሚመጣውን ኢየሱስን ስለሆነ የምንሰብከው ሰላም ነው ይዘን የምንወጣው። ሰላም ይዘን ስንወጣ ግን ይህንን ትንኮሳ፣ ይህንን ጸብ የሚፈልጉ ጸብጫሪ የሆኑ ሰዎችን እንዴት አካላቶችን እንዴት አድርገን ከነሱ ራሳችንን እንጠብቅ የሚለውን በጀማ በ group በመቀናጀት ሰላማዊ በሆነ መንገድ እንዳልኩት ቅድም መብታችንን አሟጠን በመጠቀም ግዴታችንን ደግሞ በደንብ በማስተዋል ስለ ኢየሱስ ክርስቶስ አንዳች ሳይቀር በውስጣችን ሊሰበክ በሚገባው ባገኘነው አደባባይ ሁሉ ላይ የኢየሱስን ጌትነት፣ የኢየሱስን አምላክነት፣ የኢየሱስን አዳኝነት እየሰበክን የምናሳልፋቸው ቀናቶች ይሆናሉ ማለት ነው እነዚህ 10 ቀናቶች። በዚህ አጋጣሚ መናፍስቶች ራሳቸውን ቢገልጡ፣ በመንገድ ላይ ራሳቸውን በአደባባይ ራሳቸውን ቢገልጡ፣ በራሳቸውን በገለጡበት በዛ ስፍራ በኃይልና በስልጣን ሁሉን ቻይ በሆነው በሰማይ ቢሆን በምድር ቢሆን ከምድር በታች ቢሆን ጉልበት ሁሉ በሚንቀጠቀጥለት በሚንበረከክለት በኢየሱስ ስም እንድታስወጡ እናሳስባቸዋለን ማለት ነው። በሌላው አቅጣጫ ማየት የምንፈልገው ምንድን ነው? ከ security ጋር በተገናኘ በተቀናጀ መልኩ ቤተክርስቲያኖች፣ ministry ዎች ይሄ ወንጌል በሚደረግበት area ላይ ዝግጁ ሆናችሁ እንድትጠብቁ፣ አንደኛ ወንጌል ይሄ አዲስ አማኝ የሆነውን ደግሞ ሰው ተቀብሎ እዛው area ላይ ሰውየው ያመነበት area ላይ የምንሰጣቸው ቸርቾች ስለምንፈልግ እንዲቀበሉን ዝግጁ ሆነው እንዲጠብቁ፣ ደጃቸው ክፍት እንዲሆን፣ ቸርቻቸው ወይ ደግሞ አዳራሻቸው ክፍት እንዲሆንልን በትህትና እንጠይቃለን ማለት ነው። ሌላው ደግሞ ምንድነው መናገር የምንፈልገው ከ security ጋር አሁንም በተገናኘ አጽንኦት አድርገን ልንናገር የምንፈልገው ነገር የፖሊስ አካላት፣ የጥበቃ አካላት፣ በአካባቢው ላይ የሚኖሩ የትኛውም መንግስታዊ የጥበቃና የፖሊስ አካላት የምንወጣው ለሰላሙ ለኢየሱስን ወንጌል ለመስበክ ነው። የምንወጣው የሰላሙን የኢየሱስን ወንጌል ለመስበክ ነው። ስለዚህ ይህንን ተረድተው ወንጌል የሚሰብኩትን በየመንገዱ በየጎዳና በዚህ 10 ቀን የተለያየ activity የሚያደርጉትን እነዚህን የወንጌላውያን አማኞችን support እንዲያደርጉ፣ አብሯቸው እንዲቆሙ፣ እንዲሁም ደግሞ ከሐሰት ክስ የሚነሱ ሐሰት ክሶች protect እንዲያደርጓቸው ስንል እናሳስባለን። ጌታ ኢየሱስ ይባርካችሁ፣ ዘመናችሁ ይባረክ።
እሺ፣ ሁላችሁንም እዚህ የተገኛችሁ የሚዲያ አባላትን፣ አካላትን እንዲሁም ደግሞ የጋብስ ministry ባለራዕይ ፓስተር ዳኒ እንዲሁም ሪቨረንድና ኢዚን እያመሰገንኩኝ ስለ ጋብስ ministry ትንሽ ነገር መናገር እፈልጋለሁ። እንግዲህ ላለፉት ከ12 ዓመታት በላይ በኢትዮጵያ ቤተክርስቲያን ውስጥ በወንጌል አቅጣጫ ላይ አገልጋዮችን በመደገፍ እንዲሁም ደግሞ በሚዲያ አቅጣጫ ላይ ትልቅ ተጽዕኖ ያሳደረ፣ ምናልባት በኢትዮጵያ ቤተክርስቲያን ፍሬያማ ministry በወንጌል አንጻር፣ ፍሬያማ ministry በሚዲያ አንጻር ሰሩ ብለን መጥቀስ ከምንችላቸው ጥቂት ሚዲያዎች መሀል አንደኛው ጋብስ ministry ነው እና በዚህ አጋጣሚ ይህ ministry ከዚህ በፊት ለሰራቸው ስራዎች እናመሰግናለን። እንግዲህ አንጾኪያ movement ከነገ ጀምሮ እስከ ላለፈው ለተከታታይ 10 ቀናት የወንጌል ስርጭት በተለያየ መንገድ ወንጌል ስርጭትን ያከናውናል ማለት ነው። እንግዲህ ወንጌል የቤተ ክርስቲያን አንደኛው ዋነኛው ትልቁ አደራ ነው። እንዲሁም ደግሞ የቅዱሳን ምድር ላይ የመቀመጣቸው፣ ምድር ላይ የሚኖሩበት reason ነው። ስለዚህ ከሚዲያ angle በሚዲያ አቅጣጫ ላይ ሁላችንም በዚህ movement ላይ በየቀኑ በሚዲያዎቻችን ላይ ይህንን ነገር ልክ እንደሚፖሰተው፣ ልክ እንደሚሰጠን አጀንዳ በየቀኑ እንፖስታለን ማለት ነው። ምክንያቱ ደግሞ ምንድን ነው? ሚዲያ፣ ክርስቲያን ሚዲያዎች የተፈጠሩት ለወንጌል ነው። አንድ ጊዜ ጋሽ ንጉሴ ቡልቻ ምናሉን ሰብስበው የሚዲያ ሰዎች ከመሆናችሁ በፊት ክርስቲያን ናችሁ አሉን እና ሚዲያ ሰዎች የሆንነው ክርስቲያን ከሆንም በኋላ ነው። ስለዚህ ሚዲያችን የምንጠቀመው ለክርስትናችን ነው ማለት ነው። ስለዚህ ፓስተር ዳኒ ደግሞ እንደ ሚዲያ association ኣችን ከኛ ጋር በቦርድነት ያገለግላል። ከዛም በላይ ያለው አጀንዳ የክርስቶስ አካል ቤተክርስቲያን አጀንዳ ነው። ስለዚህ የሚዲያ አካላትን አደራ ምለው ምንድን ነው? በእያንዳንዱ ቀን ላይ የሚሰጠንን መረጃዎች በየፌስቡኮቻችን ላይ በመልቀቅ በዚህ ministry ላይ አሁን ከነገ ጀምሮ ባለው የወንጌል ስርጭት አንጾኪያ movement ላይ እንደ አስራት በየቀኑ አንዳንድ post ኦችን እናረጋለን ማለት ነው። እኛ እንደምንመራ፣ እኔ እንደምመራው እንደ ክርስቲያን ዜማ ቲዩብም እንዲሁም ሁሉም ሚዲያዎችን በዚህ ውስጥ association ውስጥ ያሉ ሚዲያዎችን በሙሉ በዚህ ላይ እንዲሳተፉ ጥሪዬን አስተላልፋለሁ ማለት ነው። ስለዚህ ሚዲያ በጣም power ነው። These days ወንጌል ለመስበክ አንደኛው መንገድ ሚዲያ ነው። ስለዚህ ሚዲያዎቻችንን ለወንጌል ዋጅተናል ብለን አናምንም። በጣም ብዙ ከወንጌል አንጻር ብዙ አልሰራንም። ስለዚህ እንደ አንጾኪያ movement ያሉ movement ኦች ደግሞ ወንጌል ሚዲያችንን ለወንጌል መጠቀም የምንችልባቸውን እድሎች ይከፍታሉ ማለት ነው። እዚህ ያለን እዚህም የሌለን ሚዲያ ውስጥ አብረን ያለን ወገኖች ይህንን movement እንደ ክርስቶስ አካል ቤተ ክርስቲያን ተያይዘን መስራት አለብን። ለመሪዎችም አጠቃላይ ይሄ ጉዳይ ለሚመለከታቸው already ከዚህ ጋር ተያይዞ 10,000 መጽሐፍ ቅዱስ የማሰባሰብ ፕሮጀክት አለ። ስለዚህ እኛ በምንፖስታቸው post ኦች ስር የ association ኑን የባንክ account system ኦች በሙሉ ከዚህ በፊት እንደምናደርገው እናደርጋለን። መጽሐፍ ቅዱስ 10,000 መሙላት አለበት። እንግዲህ በ tract የዳኑ፣ እስር ቤት መጽሐፍ ቅዱስ ገብቶላቸው የዳኑ፣ እስር ቤት ሆስፒታል ውስጥ መጽሐፍ ቅዱስ ተቀምጦላቸው የዳኑ ብዙ ሰዎች አሉ። ስለዚህ መጽሐፍ ቅዱስንም የማድረሱ አንደኛው ትልቁ ተልእኮ ከዚህ ጋር የተያያዘ ስለሆነ አብረን link እናደርጋለን። ቅድም ፓስተር ዳኒ እንዳለው ደግሞ tract ኦችን አስመልክቶ እያንዳንዱ tract these days ህትመት ይፈልጋል። በነገራችን ላይ አንድ ሰው ስብከቱ የተወሰኑ ሰዎች ጋር ይደርሳል። ጽሁፎቻችን ግን የት እንደሚገቡ አናውቅም። ስለዚህ ሁልጊዜ በጽሁፍ የመድረስ፣ በመጽሐፍ ቅዱስ የመድረስ፣ በመጽሐፍ በ tract የመድረስን ነገር በዚሁ እናከናውናለን። ስለዚህ ሚዲያዎቻችን ላይ የጋብስን ለዚህ purpose የተከፈተውን የባንክ account attach እናደርጋለን። በእነዚህ 10 ቀናት በ hard ማለት ነው እስኪታወቅ ድረስ፣ ከተማው ላይ ምን መጣ እስኪባል ድረስ ministry ው የሚያዘጋጅንን ማስታወቂያዎች የሚደርሰንን እየተቀባበልን share እናደርጋለን ማለት ነው። ከዚህ አቅጣጫ ላይ የወንጌላውያን የሚዲያ association ትልቁን የ teamwork ስራ የሚያሳይበት ቦታ ለወንጌል purpose ብቻ ነው። ስለዚህ atmosphere ኡን ትንሽ መቀየር አለብን። ጠረኑን ለወንጌል ወንጌል እንዲሸት ለማድረግ ይህንን የ movement እንቅስቃሴ እንድትቀላቀሉ ጥሪዬን አስተላልፋለሁ። ፌስቡክ blogger ኦች፣ ጸሐፊዎች እንዲሁም የተለያየ ቪዲዮ እየሰራችሁ በዚህ አቅጣጫ ላይ እንድትሳተፉ ጥሪዬን አስተላልፋለሁ። እግዚአብሔር ይባርካችሁ። Thank you።
እሺ፣ ስሜ እስራኤል ሞላ እባላለሁ። ዛሬ የተገናኘነው በጋብስ Ministry አንጾኪያ movement ተብሎ በተሰየመው በዚህ እንቅስቃሴ ውስጥ ከሚያዝያ 9 እስከ ሚያዝያ 18 ድረስ ያለው ለወንጌል እንቅስቃሴ በምናደርግበት ወቅት ስለሚኖር መርሃ ግብሮች ለመናገር ነው። ከዚሁ ተያይዞ መጽሐፍ እንደዚህ ይላል፣ በማቴዎስ 5 ቁጥር 16 ላይ መልካሙን ስራችሁን አይተው በሰማይ ያለ አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ ይላል። ስለዚህ በሰው ሁሉ ፊት የሚበራ ብርሃናችንን ለማሳየት በእያንዳንዱ ሁኔታዎቻችን ውስጥ ወንጌልን ለመስበክ የራሳችንን አስተዋጽኦ እንደ ክርስቲያን ለማድረግ የተነሳሳንበትና ይህን እየሰራን ያለንበት ሁኔታ ነው ያለው። በዚህ ውስጥ ደግሞ ቅዳሜ ከሚለው ቃል ውስጥ ደሜ የሚለውን ቅዳሜ በመውሰድ ደሜን ለወንጌል በሚል መሪ ቃል የወንጌል በደም በመስጠት፣ ደም በመለገስ ወንጌልን የምንሰራበትን ፕሮግራም አዘጋጅተናል ማለት ነው። ስለዚህ የደም ልገሳ ምን ያህል እንደው አስፈላጊ ነው የሚለውን ለመመልከት ያህል በኢትዮጵያ በአመት ወደ 200 ሺህ አካባቢ unit ደም ይሰበሰባል። ከዚህ ውስጥ የሚገርማችሁ ነገር በቀን 18 ሺህ unit ደም ያስፈልጋል። በቀን 18 ሺህ unit ደም ያስፈልጋል። በአመት ግን የሚሰበሰበው ወደ 200 ሺህ አካባቢ unit ደም ነው። ይህ ማለት በቀን 18 ሺህ ማለት በአመት 6 ሚሊዮን 570 ሺህ unit ደም ያስፈልጋል ማለት ነው። ስለዚህ በዚህ ሁኔታ ውስጥ እንደምንመለከተው ከፍተኛ የደም እጥረት እንዳለ በሀገራችን ላይ እንመለከታለን። ስለዚህ ቤተክርስቲያን ወይም ደግሞ የወንጌል አማኞች እንደ ወንጌል አማኝ ማድረግ የሚገባን አስተዋጽኦ ለሀገር ማበርከት ስላለብን፣ በዚህ ውስጥ ወንጌልን ስለምንሰራበት፣ ለሀገራችን በምናደርገው ብርሃናችንን እያበራን በእያንዳንዱ ሁኔታ ውስጥ ወንጌልን መስራት ስለሚጠበቅብን፣ ከዚህ ጋር በተያያዘ ደም ለመለገስ ራሳችን አዘጋጅተን እንድንመጣ ልናሳስብ እንወዳለን። ከባህልም አንጻር ደም መለገስ በኢትዮጵያ almost ወደ 25% አካባቢ ነው ደም እየለገሰ ያለው ማህበረሰብ። ካለው ማህበረሰብ አጠቃላይ 25% የሚሆነው ሰው ነው ደም እየለገሰ ያለው። ስለዚህ በጣም ከፍተኛ የሆነ ደም የመለገስ ችግር እንዳለ እንመለከታለን ማለት ነው። እንደው ለጥያቄ የሚቀርብ ነገር ስለሆነ ደም ለመለገስ ማን ነው መለገስ የሚችለው የሚለውን መመልከት እንችላለን። ማን ነው ደም መለገስ የሚችለው የሚለውን ስንመለከት ከ18 ዓመት በላይ የሆነ፣ ሙሉ ጤነኛ የሆነ፣ በዛ ሳምንት ውስጥ ምንም አይነት አንቲባዮቲክ ያልወሰደ ሰው እና ከተለያዩ ተያያዥ በሽታዎች ነፃ የሆነ ሰው፣ ይህም ማለት ከኤችአይቪ፣ ከሄፓታይተስ እና ሌሎችም በሽታዎች ነፃ የሆነ ሰው፣ ራሱን የሚያውቅ ሰው፣ ረጅም ጊዜ ደግሞ መድኃኒቶች የማይወስድ ሰው፣ ለረጅም ጊዜ በተከታታይ የሚወሰዱ መድኃኒቶች አሉ። ከደም ችግር ጋር ባሉ፣ ከካንሰር ጋር ባሉ ሁኔታዎች የሚወሰዱ መድኃኒቶች፣ እነሱን የማይወስዱ ሰዎች ደም መስጠት ይችላሉ ማለት ነው። ስለዚህ ማንኛውም ይሄንን አደርጋለሁ የሚል የወንጌል አማኝ ወይም ደግሞ ሌሎችም አብራችሁ መቆም የምትፈልጉ ሰዎች ሁላችሁም ይህንን አገልግሎት እንድትካፈሉ፣ አብራችሁን እንድትቆሙ በጌታ ፍቅር ልናሳስብ እንወዳለን። ደም በመስጠት በጣም ብዙ ነው የምንሰራው። ምክንያቱም ለአንድ ሰው ደም ስንሰጥ የአንድ ሰው ሕይወት እናተርፋለን ማለት ነው። ስለዚህ ደም በመስጠት አገልግሎት ውስጥ አብረን እንድናገለግል በጌታ ፍቅር እንጠይቃለን። የጌታ ጸጋ ይብዛላችሁ።